ይደረግ ሲባል፣ ሰው ቃለ እግዚአብሔር ይስማ ሲባል፣ እንደገና ወደ ጉባኤ ሰው ይዛችሁ ኑ ሲባል፣ አዎ ሰው የእግዚአብሔርን ቃል መስማት አለበት። እዚህ ውስጥ ያለውን የዘረኝነት መርዝ፣ እዚህ ውስጥ ያለውን የክፋት መርዝ፣ እዚህ ውስጥ ያለውን የበቀል መርዝ፣ እዚህ ውስጥ ያለውን የመገፋፋት መርዝ የሚነቅለው ቃለ እግዚአብሔር ነው። ምክንያቱም የእግዚአብሔር ቃል ኃይል ስላለው፣ ጉልበት ስላለው፣ የእግዚአብሔር ቃል ሕያው የሚሰራ ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ የሚወጋ የልብንም ስሜትና ሐሳብ የሚመረምር ነው። እኛን በሚቆጣጠር በእርሱ ዓይኖች ፊት ነገር ሁሉ የተራቆተና የተገለጠ ነው እንጂ የተሰወረ የተሸሸገ ፍጥረት የለም ይላል በዕብራውያን መልእክት በምዕራፍ 4 ቁጥር 12 ላይ። ስለዚህ ሰው የምስራች መስማት አለበት። የምታዩት ነው። የሚሰማው ወሬ ሁሉ ደስ የማያሰኝ፣ የሚረብሽ፣ የሚያውክ። ስንት ሰው ነው እየተጨነቀ ያለው? ስንት ሰው ነው ድባቴ የያዘው? ስንት ሰው ነው ተስፋ የሚቆርጥ? ስንት ሰው ነው ለመኖር አቅም የሚያጣ? ስንት ሰው ነው ነገን ሲያስብ የሚሰጋ፣ የሚፈራ፣ የገዛ ጥላው የሚያሳድደው የሚያሸማቀቀው ስንት ሰው? ነገር ግን በእግዚአብሔር ቃል ውስጥ የምስራች አለ። ደስ የሚያሰኝ ነገር አለ። የሚያጽናና ነገር አለ። እረፍት የሚሰጥ ነገር አለ። ጤና የሚሰጥ ነገር አለ። ስለዚህ እንደ ክፍለ ከተማችን በክፍለ ከተማው ስር ያሉ ገዳማት፣ አድባራት፣ በጠቅላላ ካቴድራሎች ስብከት ወንጌል እንዲስፋፋ፣ ሰው ቃለ እግዚአብሔር እንዲሰማ፣ ወንጌል እንዲሰማ፣ የምስራች እንዲሰማ እየተሰራ ነው ያለውና በዚህም በኩል ሁላችሁም አብራችሁ እንድትቆሙ የእግዚአብሔር ቃል መነገር አለበት። የሰው አእምሮ መፈወስ አለበት። ጨለማ መገፈፍ አለበት። ሰው ወደ ብርሃን መምጣት መቻል አለበት። ከሞት ወደ ሕይወት መሻገር አለበት። ሰው የዘላለም ሕይወት ተስፋ ማግኘት አለበት። ይሄ ደግሞ የምስራች ወንጌል ሲሰበክ፣ ስለዚህ ማህበራዊ ሚዲያው ላይ፣ ፌስቡኩ ላይ እንዲህ እንዲህ ያለው ነገር ላይ ረዥም ሰዓት ጊዜ ከማጥፋት፣ አዎ እዚህ በቃ የእግዚአብሔር ቃል ሲነገር፣ በፊታችን የእግዚአብሔር ቃል ሲሰናዳ፣ ወሠራዕከ ማዕደ በቅድሜየ፣ በፊቴ ገበታን አዘጋጀህልኝ እንደሚል ነቢዩ መዝሙረኛው። ስለዚህ ማዕድ ሲዘረጋ፣ የቃሉ ማዕድ ሲዘረጋ የእግዚአብሔርን ቃል ለመስማት መትጋት አለባችሁ። እግሮቻችሁ ወደዚህ መፍጠን አለባቸው። በየቤቶቻችሁም ደግሞ ስትሆኑ የእግዚአብሔር ቃል አንብቡ። ማህበራዊ ሚዲያ ፌስቡክ አይደለም፣ እንዲህ አይደለም። የብዙ ወጣት አእምሮ በዚህ ነገር ተይዟል። ብዙ ሰው አእምሮ በዚህ ነገር እየተበከለ ነው። ስለዚህ ስልካችሁም ላይ ቢሆን የእግዚአብሔር ቃል አንብቡ፣ የተለያየ መንፈሳዊ መጽሐፍ አንብቡ እንጂ እናንተን የሚረብሽ የሚያውክ አልፎ ደግሞ ሌላውን የሚያውክ የሚረብሽ የሚያለያይ የሚያጠላላ፣ እኛ የምናምነው እምነት የምንከተለው እውነት ጠላትን ውደድ የሚል። ስለዚህ ይህን ልናደርግ ይገባል። ሶስተኛው ልማት ነው። በዚህ ደብር ከፍተኛ የሆነ ልማት እየተካሄደ ነው። ቅድም እንዳልኳችሁ እምነታችንን የምንገልጥበት አንዱ መንገድ ተግባራችን ነው፣ ስራችን ነው። ስለዚህ በደብሩ የሚከናወኑ ልማቶች ላይ ንቁ ተሳትፎ ማድረግ፣ ገንዘብ ያለው በገንዘቡ፣ ቁስ ማምጣት የሚችል ደግሞ ቁስ በማምጣት፣ ደግሞ ከዚህ ውጭ ሐሳብ በመስጠት፣ እውቀት ያለው ሊኖር ይችላል። መሃላችሁ መሐንዲስ የሆነ አለ። መሃላችሁ የተለያየ እውቀት ያለው ሰው አለ። ስለዚህ እኔ ገንዘብ ለመስጠት አቅም የለኝ፣ ግን እውቀት አለኝ። ስለዚህ በዚህ እውቀቴ ምን ልርዳ፣ ቤተ ክርስቲያንን በምን ላገልግል ማለት አይምሯችሁ በእንደዚህ አይነት በልማት በበጎ ነገር መያዝ አለ። ስራ የፈታ አይምሮ የሰይጣን መጠቀሚያ ነው የሚሆነው። ሰይጣን የሚጠቀምባቸው አይምሮዎች ስራ ፈት የሆኑ አይምሮዎች ናቸው። ስራ የሌላቸው ተግባር አልባ የሆኑ አይምሮዎች ዲያብሎስ ይጠቀምባቸዋል። ሰይጣን ሐሳቡን ጭኖ ይልካቸዋል። ስለዚህ ለሰይጣን መሳሪያ ናቸው። ግን ልማት ላይ ትኩረት ስታደርጉ፣ በተለይ ደግሞ ቤተ ክርስቲያንን ለማገዝ ለመርዳት፣ በቤተ ክርስቲያን ያለው ልማት እንዲስፋፋ አብራችሁ ስትቆሙ በእውነት ለእናንተም በረከት ነው። እንደገናም ደግሞ ለቤተ ክርስቲያን መታነጽ መስፋትም ደግሞ አስተዋጽኦ እያደረጋችሁ ነው። ከዚህ የተነሳ ደግሞ እግዚአብሔር ደስ ይሰኛል ማለት ነው።
ስለዚህ የምትሰሙ ማህበረ ምዕመናን ሁላችሁ በነገርኳችሁ በእነዚህ ሶስት ነጥቦች ላይ ንቁ የሆነ ተሳትፎ እንዲኖራችሁ አደራ ጭምር ማለት እፈልጋለሁ። ይቆያል።
በደንብ እግዚአብሔርን አመስግኑ፣ በደንብ አመስግኑ። የተከበሩ ክቡር መምህራችን ለአገው መምህር ኢዮብ የክፍለ ከተማው ሕዝብ ግንኙነት ዋና ኃላፊ።